ሰላም ሰላም፣ እንዴት ናችሁ? ዛሬ አምስት ጤናማ የሆኑ የክብደት መጨመሪያ መንገዶችን እነግራችኋለሁ። አብራችሁ ይቆዩ። የመጀመሪያው መጠኑ ከፍ ያለ ምግብ መመገብ። ይህ ማለት ታዲያ በመጀመሪያው ሳምንት ይህን ማድረግ ከባድ ሊሆን ቢችልም በሁለተኛው ሳምንት ግን ሆዳችን በመጠኑ ስለሚለጠጥ ይህንን ማድረግ እንችላለን ማለት ነው። ስለዚህ የምንፈልገውን ያህል መጠን መመገብ እንችላለን። ሁለተኛው ክብደታችንን መከታተል። ይህ የሚደረገው በሳምንት አንድ ጊዜ በመመዘን ሲሆን ክብደታችን ላይ ብዙም ለውጥ ካላየን የምንበላውን የምግብ መጠን ከፍ ማድረግ ይኖርብናል ማለት ነው። ሶስተኛው ከምንበላው ምግቦች ውስጥ የፕሮቲን ይዘት ያላቸውን ምግቦች ማካተት፣ እንደ እንቁላል፣ እንደ ወተት፣ እንደ ስጋ እንዲሁም እንደ ዶሮ ያሉ ምግቦችን ምግባችን ውስጥ በማካተት ክብደታችንን መጨመር እንችላለን ማለት ነው። አራተኛው ቶሎ ቶሎና ትንሽ መመገብ። ይህ ማለት ታዲያ ለምሳሌ በ24 ሰዓት ውስጥ 8 ሰዓት ምንተኛ ከሆነ 16 ሰዓት ይቀረናል። ይህንን 16 ሰዓት ለአምስት በመከፋፈል ቢያንስ በ16 ሰዓት ውስጥ አምስት ጊዜ መመገብ እንችላለን ማለት ነው። አምስተኛውና የመጨረሻው የአካል ብቃት እንቅስቃሴ ማድረግ ነው። ይህም ማለት ታዲያ እንደ ክብደት ማንሳት፣ እንደ push-up የመሳሰሉ ስፖርቶችን በመስራት ብዙ ካሎሪ ስለምናቃጥል የምግብ ፍላጎታችን ከፍ ይላል። ስለዚህ በብዛት መመገብ እንችላለን ማለት ነው።